ሀይሚዬና ቡራዬ ዛሬ ደግሞ ለየት ባለ ቪዲዮ ይመጣሉ። ሰዓታቸውን ጠብቀው ማለት ነው፣ በልዩ ስጦታ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንግዲህ ያው ትናንትና ደስ የሚል ቪዲዮ ለቀው ነበረ። እውነት እኔ በጣም ነው ደስ ያለኝ። ቡራዬም ሀሳቡን ቀይሮ ከዱባይ መሄዱን እንግዲህ cancel አድርጎታል ማለት ነው። ሀይሚዬ ማመን አቅቷት እንደ እውነትህን ነው ወይ ተው እኔ አላምንህም እስከ ማለት ደረጃ ደርሳ ነበረ። ያንን በተመለከተ እንግዲህ ለሀይሚና ለቡራዬ ልዩ ስጦታ ተሰጥቷቸዋል ማለት ነው። እሱንም ደግሞ የምታዩት እንግዲህ የአበሻ ልብስ ነው። በጣም ቆንጆና የሚያምር ከየት ወደ የት ነው ምናምን የሚባለው ነገር ደግሞ ከነሱ ከራሳቸው አንደበት ትሰሙታላችሁ ማለት ነው። Surprise ነው የተደረጉት እነሱ ራሱ ማመን አቅቷቸዋል። በቃ አመት በዓልን ነው የመሰሉት እኮ አመት በዓልን እንደዚህ በቃ እኛ የምንፈልገው እንደዚህ አምሮባችሁ ተውባችሁ ስትደሰቱ እንጂ ስታዝኑ እኛ አድናቂዎቻችሁ አንፈልግም። እና በድጋሚ እንኳን ደስ አላችሁ ብያለሁ። የቡራዬና የሀይሚ አድናቂዎች ደግሞ በጣም ትለያላችሁ። የእውነት እውነት ሰው በቃ ሲያዝኑ ራሱ እኮ እውነት ከልባቸው ነው። የሚገርማችሁ ነገር በቃ እኔ ጋር ራሱ መታችሁ የምትጠይቁኝ ጓደኞቼ፣ የሀይሚም የቡራዬም አድናቂዎች እኔ በድጋሚ እንኳን ደስ አላችሁ ብያለሁ። በቃ ብዙዎቻችሁ comment ላይ ትጠይቁኛላችሁ። ማዝጌ በቃ እኔ ውስጤ በጣም እየፈራ ነው፣ በቃ ጥሏት ይሄዳል ሀይሚዬን በቃ ይለያያሉ፣ ይሄ ከመጨነቃቸው የተነሳ ማለት ነው። እና መጨረሻው እንግዲህ እንደዚህ ሆኗል ማለት ነው። በጣም ደስ ይላል። ከዚህ በላይም ደግሞ ፈጣሪ ፍቅራቸውን ብዝት ትርፍርፍ አድርጎላቸው መጨረሻቸው አምሮ በብዙ ነገር ተባርከው ለማየት ያብቃን። እናም እንግዲህ ዛሬ ሀቦ ቻናል ላይ እንጠብቃቸዋለን። ሀቦ ማለት ያው ሀብትሽ ነው የቡራ ታላቅ ወንድም። Subscribe ያላደረጋችሁ እየገባችሁ subscribe አድርጉት። በሱ ቻናል ላይ ነው የሚለቀቀው። የሚገርም ቪዲዮ ነው። እኔ በእርግጥ ቀድሜ ሰምቻለሁ። ነገር ግን ያው ፎቶ community ላይ post አድርገዋል እነሱም። ዘግይቻለሁ፣ እኔ ዘግይቻለሁ እንጂ ያው ቆይቷል ከሰማሁት ማለት ነው። እና በቃ ከምንም በላይ እኔ እንደዚህ ሆኖ ማየቴ ደስ ብሎኛል። ሀይሚዬ እንደዛ ስትጨነቅ ስታለቅስ የሆነ በቃ አንጀት እኮ ነው የምትበላው አይታችኋት ከሆነ እንግዲህ እና ከለቅሶ ወደ ደስታ ተቀይራለች። አሁን ላይ ደግሞ በጣም ደስተኛ ሆናለች። ሀይሚዬ ሁሌም ደስተኛ ሆኜ በዚህ አጋጣሚ ደግሞ ሁሌም የምለው ነገር ቡራዬን ሳላደንቀው አላልፍም። አሁንም ቢሆን የቤተሰቡን ምክር ይሰማል። በተለይ የእናቱን ታውቃላችሁ፣ በአሁን ሰዓት ያለው ነገር ከባድ ነው። ወጣቱ ክብር የሚባል ነገር የለውም ለቤተሰቡ። ግን ቡራዬ ትለያለህ። እናቱ ናት እንግዲህ እንዳትሄድ፣ ከሄድክም ደግሞ እሷን ይዘሃት ነው መሄድ ያለብህ አንድ ላይ ሆናችሁ እንጂ ብቻህን አትሄድም፣ እኔ አልፈቀድኩልህም ብላ ስትለው እንግዲህ የእናቱን ትዕዛዝ ሰምቶ እሺ ያላትና በጣም የሚገርም ልጅ ነው። ቪዲዮ ላይ እንደሚታየው ብቻ ሳይሆን እኔ እንደሰማሁት ከሆነ ከካሜራ ጀርባ ራሱ ቡራዬ የእናቱ ነገር አይሆንለትም። በጣም እናቱን ይወዳታል። ቤት ውስጥ ራሱ በፊት እዛ እያለ ማለት ነው የሚገርማችሁ ነገር ስራ ራሱ ይሰራል አሉ ቤት ውስጥ ማለት ነው። ስራ በቃ ለእናቱ ያለው ፍቅር እውነት ሁላችንም በህይወት እያሉ ቤተሰቦቻችን በነገራችን ላይ ግዴታ ነው በገንዘብ ባንችል በጉልበት በሀሳብ በብዙ ነገር መርዳት አለብን። ለእኛ ብዙ መስዋዕት የከፈሉልን ወላጆቻችን እንጂ ማንም አይደለም። ማንም አላችሁ አሁን እናት አባታችሁን ሳትረዱ እዚህ social media ላይ አድናቂ ምናምን እያላችሁ እዚህ ብራችሁን የምጨፈጭፉ ማለት ነው። እናትሽን ግን አንድ ቀን እንኳ ስደውለሽ ሰላም ብለሽ የማታውቂ ሁሉ አለሽ።
እና ከነሱ ተማሩ ማለት ነው። ለቤተሰቦቻቸው እንዴት ስፍስፍ እንደሚሉ ቡራ ቀጥ አድርጎ ነው እናቱን የሚያኖራት በአሁኑ ሰዓት ማለት ነው። ቀጥ አድርጎ ማለት ነው። እና ለቤተሰቡ ክብር ያለው ወንድ ለሚስቱም ክብር አለው፣ ለፍቅረኛው ክብር አለው፣ ለጓደኞቹ ክብር አለው። እና ቡራዬ ስለ ቡራዬ እኔ በጣም ብዙ ነገር ሰምቻለሁ። እና እንዴ በእርግጥ ልጁ ሲታይ ራሱ ያስታውቃል። አንዳንዱ ሰው አይታችሁ ጨዋ ሆኖ ጨዋ የሚመስላችሁ ሰው በጣም ብልሹ ለቤተሰብ አስቸጋሪ የሆነ ሰው አለ። አንዱ ደግሞ ቀዋጭ እብድ ሆኖ ለቤተሰብ ክብር ያለው፣ ለሰው ክብር ያለው በውስጣዊ ማንነቱ ስትሄዱ ማለት ነው። እና እንደዚ አይነት ሰው አለ። ቡራዬን ስታዩት እንግዲህ ላዩም ውስጡም አንድ ነው። እውነት ከላይም እንዳያችሁት ማለት ነው ቡራ ቡራ ነው። ግን በተለይ ደግሞ ከጀርባ የሚያደርጋቸው ነገሮች ለቤተሰቦቹ ምናምን ኧረ በስመ አብ በጣም የሚገርም ነው። እኔስ ማነኝ ያስብላችኋል። እኔስ ማነኝ? እኔስ ለምን ቤተሰቦቼን አላስደስትም? እኔስ እናቴ ለምን እንደዚህ አልንከባከብም? እኔስ ለምን እንደዚህ አልሆንም? የምትሉበት ነገር ነው። እና ደስ የሚል ገጸ ባህሪ አለው። ሀይሚዬ በጣም እድለኛ ናት በነገራችን ላይ ይህን የመሰለ ልጅ ማግኘቷ ትልቅ እድል ነው። ፈጣሪዋን ልታመሰግን ይገባል። አንዳንድ ጊዜ ልንገራችሁ፣ ይህ ለወንድ ደግሞ ምናምን ምናምን እንዴ በጣም እንደውም መለመን መጸለይ ያለባችሁ ነገር ፈጣሪ ሆይ የትዳር አጋሬን ፈጣሪውን የሚፈራ፣ ቤተሰቦቹን የሚያከብር፣ እኔን የሚያከብር ታማኝ ሰው ስጠኝ ብላችሁ ጸልዩ። ጊዜው ክፉ ነው እኮ፣ በጣም ከፍቷል። ሰሞኑን የምንሰማው ነገር አታዩም እንዴ? ሙሽራዋን እኮ በ5 ወሯ እኮ ነው እንግዲህ እንደው ትዳር ብላ እንኳ ሳታጣጥመው ህይወቷን እንዲጠፋ ያደረጋት እኮ ባሏ ነው። እና ትልቅ ጸሎት ያስፈልገዋል። የትዳር አጋራችሁ መልካም ሰው፣ ፈሪሃ እግዚአብሔር ያለው ሰው፣ በማንኛውም እምነት ላይ ያላችሁ ብትሆኑ ማለት ነው። ይሄ ለወንድ አንጸልይም፣ ትዳር ስጠኝ ብዬ አልጸልይም፣ እንዲህ አይደለም no፣ እንደውም ማለት ነው እንደዚህ አይነት ነገር አድርግልኝ ከምትሉ ይሄ ነው ጸሎት የሚያስፈልገው ከምንም በላይ ማለት ነው። ከምንም በላይ ሰው ተጨካክኗል። ያለንበት ጊዜ በጣም ከባድ ነው እና ሀይሚዬ በጣም እድለኛ ናት። ቡራዬም እድለኛ ነው። ሀይሚዬን የመሰለች ቅመም፣ አስተዋይ፣ በቃ ስርዓቷ ምናምን በጣም የተለየች ልጅ ናት በነገራችን ላይ ማለት ነው። እና ያው የእነሱንም እንደምናየው ነው እንግዲህ ያው social media ላይ የወጣ ነገር ስለሆነ ምንም የሚደበቅ ነገር የለውም ማለት ነው። ሁሉንም በአይናችን እያየነው ነው። ለማንኛውም ፍቅሩን፣ ሰላሙን፣ ጤናውን ያብዛልን ለሁላችንም። ኢትዮጵያ ሀገራችንን ሰላሟን ይመልስልን። እኛም በሰላም ከሰው ሀገር ገብተን የምንኖርበት ነገር ያመቻችልን ነው የምለው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye የኔ ምርጦች።